አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ክርስቲያን እህት ወንድሞቼ ሰላም ብያለሁኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ ውድ ሀገሬ ልጆች፣ እንዲሁም የቻናሌ ተከታታዮች like፣ share እያረጋችሁ አበረታቱኝ ማለት ነው። ቤተሰብ ያልሆናችሁ ደግሞ subscribe በማድረግ የደወል ምልክቷን በማጥቆር ቤተሰብ እንሆን እላለሁኝ እኔ ማሮች። እንዲሁም ደግሞ like፣ share፣ subscribe እያደረጋችሁ የምታበረታቱኝ ከልብ አመሰግናለሁ። ውድ ሀገሬ ልጆች ከምንም በላይ ወዳችኋለሁ፣ አከብራችኋለሁ። ኑሩልኝ፣ ክበሩልኝ ነው የምላችሁ እና ዛሬ ደግሞ በሌላ ቪዲዮ ብቅ ብያለሁኝ። እኔ በክፍል 2 ማለት ነው። ለአስማ ረዳላሁ አንሁ ሆነ ለበርካታ ሙስሊሞች የመጀመሪያው የመዲና ኑሮ ቀላል አልነበረም። ባሏ ችግረኛ ነበር። ቀደም ሲል ከገዛው ፈረስ በስተቀር አንዳችም ሀብት አልነበረውም። ያንን ጊዜ አስማ ረዳላሁ አንሃ እንደሚከተለው ትገልጸዋለች። ለፈረሱ ድርቆሽና ውሃ ካጠጣሁ በኋላ የሰውነቱንም ጽዳት እጠብቅለታለሁ። ዱቄትም ፈጭቼም እጋግራለሁ። ግና ጋግሬም የተዋጣ ስለማይሆንልኝ ብዙውን ጊዜ የአንሷር ሴቶች ይጋግሩልኛል። በጣም ጥሩ ሴቶች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም ለዙበይር ረዲየላሁ አንሃ እንዲደርሰው ከወሰኑለት መሬት ላይም እህል በራሴ ተሸክሜ እመጣለሁ። ይህ የእርሻ ቦታ ከከተማው ወደ ፈርስኸ 18 ኪሎ ሜትር ያህል ይርቃል። አስማ ረዲየላሁ አንሃ እጅግ ጥንቁቅና ታታሪ ሴት ነበረች። ችግራቸው ቀስ በቀስ እስኪወገድላቸው ድረስም ከባሏ ጋር ጠንክረው ሰሩ። ዙበይር ረዲየላሁ አንሁ ቀስ በቀስ ከሶሃባዎች ሁሉ እጅግ የታወቀ ባለጸጋ ሆነ። ሀብት በማግኘታቸው አስማ ረዲየላሁ አንሃ ቅጥ ያጣ ኑሮ እንድትከተል አላደረጋትም። እንደ ወትሮዋ ሁሉ በኢማኗ ላይ የጸናች ሴት ነበረች። አንድ ወቅት ልጇ ሙንዚር ዋጋው ውድ ከሆነ ክር የተሰራ ድንቅ ቀሚስ ከኢራቅ ላከላት። በጊዜው አይነ ስውር የነበረችው አስማ ረዲየላሁ አንሃ ቀሚሱን ዳብሳ ድንቅነቱን በተረዳች ጊዜ ከፍተኛ ሐዘን ተሰማት። ለመልእክተኛውም ሰለላሁ ዐለይሂ ወሰለም ይህ ለኔ የሚገባ አይደለምና ወደ እርሱ መልስለት ስትል አዘዘችው። ሙንዚር በሁኔታው ተበሳጭቶ እማማ ሰውነትን የሚያሳይ ቀሚስ አይደለም ሲል ገለጸላት። እርሷንም በቁጣ የሰውነት መልክ የሚያሳይ ሊሆን ይችላል፣ ነገር ግን ጠባብ ስለሆነ የሰውነትን ቅርጽ ያሳያል ስትል መለሰችለት። አልሙንዚር የእናቱን አለመስማማት እንዳረጋገጠ ከእርሷ ፍቃድ ጋር የሚሄድ ሌላ ቀሚስ ገዛላት። ከየዚድ ኢብን ሙአዊያህ ሞት በኋላ የኸሊፋውን ቢሮ የመራው አብደላህ ረዲየላሁ አንሁ ነበር። የሂጃዝ፣ የመስር ወይም የግብጽ፣ የኢራቅ፣ የኾራሳን አብዛኛውን የሶሪያ ህዝብ የሱ አፍቃሪ ስለነበሩ የኸሊፍነት ስልጣኑ ለእርሱ እንዲረጋጋ ወሰኑ። ነገር ግን በኑ ኡመያዎች ድርጊቱን በመቃወምና ኸሊፋውን በመንቀፍ አልሐጃጅ ኢብን ዩሱፍ በተባለው ሰው የሚመራ ትልቅ ሰራዊት አንቀሳቀሱ።
በሁለቱም ወገኖች መካከል ጠንካራ ውጊያ ተደረገ። በዚህም ፍልሚያ አብደላህ ኢብኑ ዙበይር ረዲየላሁ አንሁ ብዙ የጀግንነት ተግባራትን አሳየ። ነገር ግን አብዛኞቹ አጋሮቹ ጦርነቱን ፈታኝነት መቋቋም ስለተሳናቸው ጥለውት ሸሹ። በመጨረሻም እሱም ውጊያውን ትቶ መካ በሚገኘው ቅዱስ መስጊድ ለጥገኝነት ገባ። በዚያን ጊዜ ነበር እርጅና ተጭኗት አይነ ስውር የሆነች እናቱን ለመጎብኘት ወደ አስማ ረዲየላሁ አንሃ ዘንድ የሄደው። ከዚያም እንደደረሰ እማማ፣ የአላህ ሰላም ርህራሄና በረከት በአንቺ ላይ ይሁን፣ አሰላሙ አሌይኩም ወረህመቱላሂ ወበረካቱ አላት። እርሷም በአንተም ላይ ሰላም ይሁን፣ ወአሌይኩም ሰላም አብደላህ ረዳላሁ አንሁ ስትል መለሰችለት። የሀጃጁ ጦር ሐረም በሚገኘው ሰራዊትህ ላይ መዓት በሚዘንብበትና የመካ ሴቶች በሚንቀጠቀጡበት በዚህ ቀውጢ ሰዓት ወደዚህ ምን አመጣህ? ስትል ጠየቀችው። እርሱም ምክርሽን ፍለጋ መጣሁ እማማ እማዬ በማለት ለጥያቄዋ ምላሽ ሰጠ። እርሷም በመደነቅ የኔን ምክር ፍለጋ ስለምንድነው የምመክርህ አብደላህ ረዳላሁ አንሁ በማለት ጠየቀችው። ከጎኔ ተሰልፎ የነበረው ሕዝብ አብዛኛው ሀጃጁን በመፍራት ወይም በሚሰጠው ወረታ በመጭበርበር ጥሎኝ ሸሸ። ልጆቼና መላው ቤተሰቤ እንኳን ከእኔ ተገለሉ። አብረውኝ የቀሩት በጣም ትንሽ ሰዎች ሲሆኑ እነርሱም ምንም ያህል ጠንካራና ቆራጥ ቢሆኑም የጠላትን ኃይል ሊቋቋሙ የሚችሉት ለአንድ ሰዓት ግፋ ቢል ለ2 ሰዓት ያህል ነው። በኑ ኡመያዎች ከኔ ጋር ለመደራደር መልእክተኞቻቸውን ልከዋል። የምሻውን ዓለማዊ ጸጋ ወይም አዱንያ ሁሉ ሊሰጡኝ ፈቃደኛ መሆናቸውንም ገልጸውልኛል። ነገር ግን ለዚህ ውለታቸው ጦሬን ላስቀምጥና ከአብዱልማሊክ ኢብን መርዋን ጋር የትብብር ቃል እንዲገባ መስማማት አለብኝ። ታዲያ ስለዚህ ጉዳይ ምን ታስቢያለሽ? ብሎ ነገራት። እና የኔ ውዶች like፣ share፣ subscribe አድርጉ ማለት ነው ውዶች፣ አብረን እንደግ እና በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ።